ሰበር መረጃ፣ ጦርነቱ ተፋፍሟል። ከንጋቱ 11 ሰዓት ጀምሮ የኢትዮጵያ መከላከያ ሰራዊት ባለቀይ መለዮ ኮማንዶች በሁሉም አቅጣጫ ወደ መቀሌ የሚያደርጉት የትግል ጉዞ መጀመራቸውም ታውቋል። ንጋት 11 ሰዓት ላይ የማጥቃት ዘመቻ የጀመረው የመከላከያ ሰራዊት ወደ መቀሌ በሚደረገው ጉዞ ላይ ገና ከጅምሩ በሁለት ግንባሮች ላይ ተራራ ላይ መሽገው የነበሩ የጁንታው ልዩ ኃይልን መደምሰሱም ታውቋል። ወደ መቀሌ እየገሰገሰ ያለው የኢትዮጵያ መከላከያ ሰራዊት የማጥቃት ዘመቻውን በሁሉም ግንባር ባለዘጠኝ ጎራሹን ቢኤም እና መድፍን የታገዘ እንደሆነም መረጃዎች አመላክተዋል። በሁለት ግንባሮች ከተራራ ላይ በመሸሽ መቀሌ የገባው የጁንታው ቡድንም ከመቀሌ ከተማ በመሆን መድፍ እየተኮሰ እንደሆነ ታውቋል። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ከጦርነቱ ስፍራ የደረሱን ሰበር ትኩስና አዳዲስ መረጃዎች አሉ። እነሱን ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ታሮስ አለሙ ነኝ። ከንጋቱ 11 ሰዓት ጀምሮ የኢትዮጵያ መከላከያ ሰራዊት ባለቀይ መለዮ ኮማንዶዎች በሁለት አቅጣጫ ወደ መቀሌ የሚያደርጉትን የትግል ጉዞ መጀመራቸው ታውቋል። የ72 ሰዓት የጊዜ ገደቡ መጠናቀቁን ተከትሎ መከላከያ ሰራዊቱ በሙሉ ኃይሉ በህወሓት ጁንታ ላይ እየወሰደ ያለው እርምጃም ካለፉት ጊዜያቶች እጅጉን የበዛ እንደሆነ ታውቋል። ከስፍራው እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ በተለያዩ አቅጣጫዎች ከባድ መሳሪያን ጨምሮ የተለያዩ የጦር መሳሪያዎችን የታጠቁ የመከላከያ አባላቶች ከፍተኛ ጉዳት በጁንታው ላይ እያደረሱ እንደሆነም ታውቋል። ንጋት 11 ሰዓት ላይ የማጥቃት ዘመቻውን የጀመረው የመከላከያ ሰራዊቱ ወደ መቀሌ በሚያደርገው ጉዞ ላይ ገና ከጅምሩ በሁለት ግንባሮች ላይ ተራራ ላይ መሽገው የነበሩ የጁንታው ልዩ ኃይላትን ደምስሷል። የቦታውን ዝርዝር መረጃ ከሰዓታት በኋላ ወደ እናንተ የምናደርሰው ነው የሚሆነው። ከዚሁ መረጃ ጋር ተያይዞ ወደ መቀሌ እየገሰገሰ ያለው የኢትዮጵያ መከላከያ ሰራዊት የማጥቃት ዘመቻውን በሁለት ግንባር ባለዘጠኝ ጎራሹን ቢኤም እና በመድፍ የታገዘ እንደሆነ መረጃዎች አድርሰውናል። ውጊያው እስከዛሬ ከተደረጉት ውጊያዎች በብዛት በሁለቱም ወገን በከባድ መሳሪያ የታገዘ እንደሆነ ያገኘነው መረጃ ያመላክታል። በሁለት ግንባሮች ከተራራ ላይ በመሸሽ መቀሌ የገባው የጁንታው ቡድን ከመቀሌ ከተማ በመሆን መድፍ እየተኮሰ እንደሆነም ታውቋል። የጁንታው ዓላማ ግልጽ ነው። ከመከላከያ አጸፋዊ ምላሹ መድፍ ከሆነ በከተማው ያለው ሰላማዊ ሰው እንዲጎዳ ነው። ሰራዊታችን ጥንቃቄ በተሞላበት መልኩ ይህንን ግዳጅ በብቃት ይወጣዋል የሚል ተስፋም አለን። የጁንታው ቡድን ከተራራ ላይ ከሸሸ በኋላ ወደ መቀሌ ከተማ ገብቶ በመቀሌ ከተማ ውስጥ ያስቀመጣቸውን መድፎች ነው ወደ መከላከያ ኃይሉ በመተኮስ ላይ የሚገኘው። ሆኖም ግን የመከላከያው ኃይላችን በተራራ ላይ በነበረው የህወሓት ጁንታ ቡድን ላይ ከፍተኛ የቢኤም እና የመድፍ ጥቃትን ቢፈጽምም በመቀሌ ከተማ ላይ ግን ምንም አይነት የመድፍ ተኩስ አላሰማም። እስካሁን ባለው መረጃም መከላከያው በጥንቃቄ ወደ መቀሌ ጉዞውን እያደረገ እንደሆነ ነው የታወቀው። መቀሌ ከተማ ከገባ በኋላ ማህበረሰቡን እና አንዳንድ ተቋማትን በመነጠል የጁንታውን ልዩ ኃይልና የመሸጉትን ባለስልጣናት ሙሉ ለሙሉ እንደሚቆጣጠራቸውም ከስፍራው የወጣው መረጃ ይጠቁማል። ትናንት አመሻሹን የተሰጠው የ72 ሰዓት ጊዜ ተጠናቋል። ህግ የማስከበር ዘመቻ የመጨረሻው ምዕራፍ ላይ ደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥቷል። ብዙ የትግራይ ወጣቶችም የህወሓትን እኩይ ዓላማ ተረድተው እጃቸውን ለመከላከያው መስጠታቸው ይታወቃል። ይሄ በመጨረሻ ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔና ህሊና ካለው ፍጡር የሚጠበቅ ነውም ተብሏል። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ህግ ማስከበር እንጂ ጦርነት አለመሆኑን መግለጥ ነው። ወንጀለኛው ጁንታ በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ህግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎችንም ሰጥቶ ነበር። ሁለተኛው ደግሞ የህወሓት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል ታስቦም እንደሆነ ይታወቃል። ለህወሓት ጁንታ የተከፈተው የመጨረሻው ሰላማዊ በር በጁንታው እብሪተኝነት ምክንያት ተዘግቷል። የጥፋታቸው ዓላማን ተገንዝቦ ለመመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታልም ነው የተባለው። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻውን ምዕራፍ እንዲፈጽም ትዕዛዝ ተሰጥቶታል። በዚህም ዘመቻ ለንጹሐን ሰዎች ከፍተኛ ጥንቃቄ ይደረጋል። በህዝቦች ላይ የተሰራው የመቀሌ ከተማ የከፋ ጉዳት እንዳያገናኝ የሚቻለውን ሁሉ እናደርጋለንም ተብሏል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄም ይደረጋል ተብሏል። የመቀሌና የአካባቢው ህዝባችን ትጥቁን ፈቶ በቤቱ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግም ጥሪ ቀርቦለታል። በጥቂት የህወሓት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግም ጥሪ ቀርቦለታል። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳያደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላ የዘመቻ ስልት የነደፈ መሆኑም ተገልጿል ነው የተባለው። ከዚሁ ጋር ተያይዞ ነው እንግዲህ 11 ሰዓት ላይ የጀመረው የማጥቃት ዘመቻ በሁሉም ግንባሮች ተጧጡፎ ቀጥሎ አሁን ወደ መቀሌ አቅራቢያ የመከላከያ ሰራዊቱ እየቀረበ መሆኑን የሚጠቁሙ መረጃዎች ከአካባቢው እየወጡ የሚገኙት። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ከዚህ ጋር የተያያዙ ሰበር ትኩስና አዳዲስ መረጃዎችን በየሰዓታቱ ወደ እናንተ የምናደርስ ነው የሚሆነው። ወደ ሌላ መረጃዎች እንለፍ። የህወሓት የእኩይ ተግባር እቅድ ይፋ ሆኖበታል ሲል ፌዴራል ፖሊስ አወጥቷል። ለመላው የሀገራችን ህዝቦችና ለዓለም የማህበረሰብ ክፍል በትግራይ ክልል የጀመርነው ህግን የማስከበር እርምጃ ሁለተኛ ምዕራፍ ተጠናቆ የመጨረሻውና ሶስተኛው ምዕራፍ ላይ ደርሰናል። ይህ በእንዲህ እንዳለ ጽንፈኛው የህወሓት ጁንታ ቡድን መቀሌ ከተማ ውስጥ የሚኖሩ የትግራይ ተወላጆች ያልሆኑ ሰዎችን ማረድ፣ አንገታቸውን በገመድ ማነቅ፣ ንብረታቸውን መዝረፍና ማቃጠል፣ የመከላከያ ሰራዊታችንን የደንብ ልብስ በመልበስ ሰዎች ላይ በድንገት ተኩስ በመክፈት ሰሞኑን በማይካድራ የፈጸመውን ብሔርን መሰረት ያደረገ አስነዋሪ፣ አሰፋሪና አሰቃቂ ጭፍጨፋ ለመድገም እቅድ አውጥቶ ተግባራዊ ለማድረግ እየተንቀሳቀሰ መሆኑንና ይህንን እኩይ ተግባር ከመፈጸም በኋላ ድርጊቱን የፈጸመው በመንግስት ነው ብሎ በሚዲያ ለማሰራጨት የተዘጋጀ መሆኑንም ከህዝብ መረጃ ደርሶናል ብሏል ፌዴራል። በመሆኑም ሁሉም ኢትዮጵያና ዓለም አቀፍ ማህበረሰብ ይህንን የጥፋት ሴራ ተከትሎ ጁንታው ቡድን ሊያሰራጭ የተዘጋጀውን የሐሰት ፕሮፓጋንዳ ይህንን እኩይ ተግባር አስቀድሞ እንዲረዳና ተቀባይነት ያጣ ዘንድ የበኩላችሁን ጥረት እንድታደርጉ እናሳስባለንም ብሏል የፌዴራል ፖሊስ። ከዚሁ ከህወሓት ጁንታ ዜና ሳንወጣ መንግስት ህግ ሲያስከብር ከጎኑ መቆም ግዴታችን ነው ብሏል ፕሮፌሰር ብርሃኑ ነጋ ከቢቢሲ ራዲዮ የእንግሊዘኛ ጣቢያ ጋር ባደረጉት ቃለ ምልልስ። ፕሮፌሰር ብርሃኑ ነጋ ከቢቢሲ ሬዲዮ የእንግሊዘኛው ጣቢያ ጋር ባደረጉት ቆይታ መንግስት በትግራይ ክልል እያደረገ ስላለው የህግ ማስከበር ተግባር ላይ ዝርዝር ሀሳብም አቅርበዋል። ከጋዜጠኛው ለቀረበላቸው ጥያቄ ሲመልሱ ጦርነቱን ህወሓት ጀምሮታል፣ የትም ሀገር ላይ ያለ መንግስት እንዲህ ያለ ወንጀል ሲፈጸም ዝም ብሎ አያይምም ብለዋል። ፕሮፌሰሩ በተጨማሪም ህወሓት ገና ከለውጡ ማግስት ጀምሮ በርካታ ደንቃራዎችን ከመፍጠሩም በላይ በተለያዩ ክልሎች የብሔርና የሃይማኖት ግጭቶች እንዲፈጠሩ ብዙ ስራዎችን ሰርቷል በማለት መንግስት ህግ ሲያስከብር የመደገፍ ግዴታ አለብንም ብለዋል። የመከላከያ ሰራዊታችን አሁን በመጨረሻው በጀመረው ጥቃቱ በቅርብ ሰዓታት ውስጥ መቀሌን እንደሚቆጣጠርም ከአካባቢው እየወጡ ያሉ መረጃዎች በመጠቆም ላይ ይገኛሉ። በተለያዩ ግንባሮች ከፍተኛ ሽንፈት እየደረሰበት የሚገኘው የህወሓት ጁንታ ቡድን በተለያዩ መግለጫዎች ድል እያደረገ እንደሆነና መቀሌን በቅርቡ ከአብይ አገዛዝ ነፃ አውጣለሁ የሚል ከንቱ ሽለላዎችን ሲያሰማ እንደነበረ ይታወሳል። ሆኖም ግን የ72 ሰዓቱ የጊዜ ገደብ መጠናቀቁን ተከትሎ ብዙ የትግራይ ልዩ ኃይሎችና እንዲሁም ንጹሃን ዜጎች እጃቸውን ለመንግስት ሰራዊት የሰጡ ሲሆን ከዛ ውጪ ግን ከህወሓት ጋር እስከ ሞት ድረስ እንታገላለን ያሉ አንዳንድ አካላቶች እዛው በመሸጉበት ምሽግ ውስጥ ከፍተኛ የሆነ ጥቃት እየተፈጸመባቸው እንደሆነም ታውቋል። ጁንታው በመጨረሻ ሰዓት ከራሱ አልፎ ህዝቡን ለማስጨረስ እያደረገ ያለው ጥረት በመላ ኢትዮጵያውያን ዘንድ የሚወገዝና ቅቡልነት የሌለው እንደሆነም ይታወቃል። በመሆኑም ሁሉም የማህበረሰብ ክፍል ከመከላከያ ሰራዊታችን ጎን በመቆምና መንግስትን በማገዝ የተጀመረውን የለውጥ ሂደት ለማስቀጠልና እንዲሁም ደግሞ ህግ የማስከበር ሂደቱን ለማጠናቀቅ አስፈላጊውን አስተዋጽኦ ሊያበረክት ይገባል። የተለያዩ አጋጣሚዎች የህወሓት ጁንታ ቡድን የሚያወጣቸው መግለጫዎች ፍጹም ከእውነታ የራቁ መሆናቸውንም በቅርቡ የተመለከትናቸው መግለጫዎች በቂ ምስክርና ማሳያ ናቸው። የ21ኛ ክፍለ ጦርን ሙሉ ለሙሉ ደምስሻለሁ፣ የመከላከያ ሰራዊቱን በከፍተኛ ሁኔታ እያጠቃው ነው የሚሉና ሌሎች ዘገባዎችንም የህወሓት ጁንታ ቡድን ሚዲያዎች በተደጋጋሚ እያወጡ ቢገኝም ጠቅላላ የወጡት መረጃዎች ግን ከእውነታነት የራቁ ናቸው። በተቃራኒው በሁሉም ግንባሮች የመከላከያ ሰራዊቱ በህወሓት ጁንታ ቡድን ላይ ከፍተኛ የማጥቃት እርምጃን እየወሰደ እንደሆነና ከእስከዛሬው ሁሉ ላቅ ባለመልኩ በከባድ መሳሪያም የታገዘ እንደሆነ ነው የታወቀው። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች እነሆ ከጦርነቱ ጋር ተያይዞና እንዲሁም ከዛ ወጣ ያሉ መረጃዎችን እንደሚከተለው አጠናክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት፣ በተለይ ደግሞ አሁን ካለው የሀገራችን ነባራዊ ሁኔታ አንጻር የሚወጡ መረጃዎችን ከታማኝ ምንጮች እያጠናከርን ወደ እናንተ የምናደርስበት የእዮሃ ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለታማኝነት እንሰራለን። የተረጋገጡና እውነተኛ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። ሰላማችሁ በያላችሁበት የበዛ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ታሮስ አለሙ ነበርኩ።